ሰላም ጤና ይስጥልኝ ለሁላችሁም በእግዚአብሔር ስም እንደምን አላችሁልኝ? እግዚአብሔር አምላካችን ስሙ ከፍ ያለ የተመሰገነ ይሁንልን። አሁን ደግሞ ስህተት ቁጥር 2ን ነው ይዤ የቀረብኩትኝ። አሁንም ወደ ቪዲዮ ከመሄጄ በፊት አስቀድሜ ቪዲዮን ለተመለከታችሁ ሰዎች እንዳትደክሙ፣ ያያችሁት ከሆነ፣ የኔን ፕሮግራም የምትከታተሉ ከሆናችሁ ስለምታዩት አዲስ ቪዲዮ አይደለም። ከዚህ በፊት ምላሽ የሰጠሁበት ቪዲዮ ነው። ይህንን ማስታወሻ አስገብቼ እንደተናገርኩት እንዲመዘገብ፣ በቀላሉ እንዲገኝ፣ አንድ ሁለት ሶስት እያለ ስህተታቸው እንዲቀመጥና እነሱን ለማረምም ለመምከርም ያመች ዘንድ እንደ ቤተ ክርስቲያን ልጅነቴ የማደርገው ቪዲዮ ነው ይሄ። ስለዚህ እደግመዋለሁ። የኔን ፕሮግራሞች የምትከታተሉ ሰዎች አዲስ ቪዲዮ አይደለም። ስለዚህ ጊዜያችሁን እንዳልወስድባችሁ ማየት አይጠበቅባችሁም፣ አይታችሁታልና። ይህ ድምፅና ይህ መልእክት እንደ አዲስ የሚደርሳችሁ ግን መመልከት፣ መማር፣ ማሳወቅም ትችላላችሁ ማለት ነው። መልካም። ዝርዝሩ ቪዲዮ ላይ ስላለ በቀጥታ ወደ ቪዲዮ ነው መወስዳችሁ። ለማስታወሻ ለመግለጽ ያህል ትላንትና ቁጥር 1 ስህተት የመምህር ተስፋዬ በመቁጠሪያ ዙሪያ ብዬ አውጥቻለሁኝ። ይህ ደግሞ ከሱ ጋር ስለሚሄድ ነው፣ እዛው ላይ ነው። ቁጥር 2 ስህተቱ ነው። ይሄ ደግሞ በዋናነት መጽሐፍ ቅዱሱን መጎሰም የሚለውን ቃል በመተባበር መምህር ተስፋዬ፣ መምህር ኃይለ መለኮትና አዎ፣ በማብራራት ደረጃ ሁለቱ በመተባበር ቃለ እግዚአብሔሩን ያጠፉበት፣ ያሳቱበት፣ ያሳሳቱበት፣ የቤተ ክርስቲያን ያልሆነን ድምፅ ያስተላለፉበት፣ የራሳቸውን ትርጓሜ ያቀረቡበት፣ እደግመዋለሁ፣ የራሳቸው የሆነ ይሰመርበት። መጽሐፍ ቅዱስን በገዛ ፈቃድ መተርጎምና በሚመች መልኩ መተርጎም መናፍቃዊ አካሄድ ነው። ይሄ ልብ እንድትሉ ያስፈልጋል። እደግመዋለሁ። እነዚህ ወንድሞቼ የቤተ ክርስቲያን ልጆች ናቸው። ቤተ ክርስቲያን መምህራን ብላ ሰይማቸዋለች። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ትርጓሜ ነው ተምረው የሚያስተምሩት እንጂ ለመምህር ግርማ መቁጠሪያም ሆነ ለራሳቸው አካሄድ ብለው መጽሐፍ ቅዱስን እንደ አንድ ፓስተር፣ እንደ ፕሮቴስታንቶች ወይንም ደግሞ እንደፈለጉ ሃይማኖትን ተነስተው እንደሚፈለስፉ ምዕራባውያን ቃለ እግዚአብሔርን በገዛ ፈቃድ መተርጎም እጅግ ነውር፣ እጅግ ኃጢአት፣ እጅግ ድፍረት፣ እጅግ ስህተት ነው። ልብ በሉ፣ ይሰመርበት። ደግመዋለሁ አሁንም። ምክንያት የሐዋርያው የጳውሎስን ቃል ነው የጠቀሱት ለመምህር ግርማ መቁጠሪያ። መጎሰም የሚለውን ቃል፣ ስጋዬን እጎስመዋለሁ የሚለውን እንዴት ለመቁጠሪያ እንደተጠቀሙበት ነው የምትመለከቱት። ለዛ የሰጠሁት መልስ ነው። በዚህ ጥፋትና በዚህ ስህተት ቤተ ክርስቲያንን ይቅርታ ሊጠይቁ፣ ያሳሳቱትን ምዕመናን ይቅርታ ሊጠይቁ ስለሚገባ፣ ተጠያቂ የሆኑ ዘንድ፣ እነርሱም ይመለሱ ዘንድ ይህ ቪዲዮ እንደ ስህተት በታሪካዊነት ተመዝግቦ እንዲቀመጥ እያደረግኩኝ ነው። ይህ ግልጽ ይሁን። ምክንያቱም ቃለ እግዚአብሔርን በፈለገ መልክ ለመተርጎምና እንደፈለጉ በመናገር ሕገ እግዚአብሔርና ስርዓተ ቤተ ክርስቲያን እንደሌለባት አዳራሽ መናፍቃን እንደፈለጉ መጽሐፍ ቅዱስን በገዛ ፈቃዳቸው እንደመሰላቸው፣ ለምሳሌ አንዱ ፕሮቴስታንት ወንድማችን ስለ ሽብሸባ የተናገረውን አይታችኋል። ሽብሸባ የአማራ ነው ሲጀመር አለ ዮናታን የተባለው ፓስተር። ይህ በጣም ከባድ አካሄድ ነው። ተመልከቱ። ለምንድን ነው ይህንን ያለው? አንድ የተዋህዶ ልጅ ሽብሸባ ወይ እንደዚህ ወይ እንደዚህ ያለ የእንደዚህ ነው የእንደዚህ ነው ሲል ዓለማዊና የራሱን personal opinion ወይም ደግሞ ግምት መላምት ሲናገር አትሰሙም። የተዋህዶ ልጅ፣ የተዋህዶ መምህር። ለምን? ቤተ ክርስቲያኒቱ ስርዓተ ቤተ ክርስቲያን፣ አስተምህሮ፣ ትርጓሜ፣ አንድምታ፣ የትምህርት ስርዓት ስላላት ነው። አያቸው። ይህንን እንደ ቀላል እንዳትመለከቱት። አንድ የተዋህዶ ልጅ በገዛ ፈቃዱ ቃለ እግዚአብሔርን ሲተረጉም አይታችሁ አታውቁም። ስለ አማላጅነት፣ ስለ ክርስቶስ አምላክነት፣ ስለ እመቤታችን ድንግልና፣ ስለ እመቤታችን ነገረ ማርያም፣ ስለ ተአምሯ፣ ስለ መጥምቀ መለኮት ቅዱስ ዮሐንስ፣ ስለ ታቦቱ፣ ስለ ጽላቱ፣ ስለ እምነት፣ ስለ ቤተ ክርስቲያን፣ ስለ ጉልላት፣ ስለ ቅዳሴው፣ ስለ ማህሌቱ፣ ስለ ሰዓታቱ፣ ስለ ሁሉ ነገር አንድ አይነት አስተምህሮ፣ አንድ ጥቅስ ሁሉም መምህራን በትክክል እንደ አንድነት ነው የሚተረጉሙት። እነ መምህር ተስፋዬና ኃይለ መለኮት ግን ለመምህር ግርማ መቁጠሪያ ብለው መጎሰምን እንዴት እንደፈቱትና እንዳብራሩ ትመለከታላችሁ። ይህ በጣም ትልቅ ድፍረት ነው። ይህ ዝም ሲባል ነው ብዙ ነገር እየቀጠለ የመጣው። ስለዚህ አሁንም ይህንን እያስመዘገብኩኝ ነው። እንዳላበዛው እዚሁ ላይ ያቆማለሁ። ይህንን ነው ወደ ዝርዝሩ የምትመለከቱት። ይመዝገብ። ስህተት ቁጥር 2። በዚህ ስህተት ላይ የሚተባበሩት መምህር ተስፋዬና መምህር ግርማ ማነው? መምህር ተስፋዬና ቄስ ኃይለ መለኮት ናቸው። በስራውና በተግባሩ ላይ ደግሞ የት ድረስ ይህ መዘዝና ጦስ እንደሄደ እንመለከታለን በሚቀጥለው በቪዲዮ ላይ። ግን አሁንም እዚህ ውስጥ በተግባር የመቁጠሪያ አገልግሎት በሚል ጉሰማን ዲያቆን ሄኖክ ወንድማችን ሲያሳየን እንመለከታለን እዚህ ላይ። ስለዚህ ሶስቱ ወንድሞቻችን እዚህ ቪዲዮ ላይ በስህተት ተባብረዋል ማለት ነው። ትልቅ ስህተት ነው እና የምትሰሙ ሰዎች፣ የምትከተሉ ሰዎች ቤተ ክርስቲያን እንድታስቀድሙ፣ የቤተ ክርስቲያኒቱን አስተምህሮ ለቤተ ክርስቲያን አስተምህሮ እንድታደሉ፣ ለመጻሕፍት እንድታደሉ እንጂ ለመምህር ተስፋዬ ወይም ለኃይለ መለኮት የግል አመለካከት ወይ ለመምህር ግርማ አመለካከትና ህልም ማድላት አጋንንታዊ ነው። ይሄ እደግመዋለሁ፣ እደግመዋለሁ፣ እደግመዋለሁ። ብዙ ተከታዮቻቸው መስማትን አይችሉም። መጽሐፍ ቅዱስ የሚለው ምንድን ነው? እነ መምህር ተስፋዬ ምን አሉ ማለት አይፈልጉም። ይህ ከሰይጣን ነው። ልብ በሉ። መምህር ግርማ አንድ ነገር ከተናገሩ መጽሐፍ ቅዱሳዊ ካልሆነ ትክክል ናቸው፣ ምንም ችግር የለም። መጽሐፍ ቅዱሳዊ ባይሆንም መምህር ግርማ ስላሉ ትክክል ነው። መጽሐፍ ቅዱስን ወስደው የማገናዘብ፣ ስርዓተ ቅዳሴውን፣ አዋልድ መጽሐፍቱን፣ ገድላቱን፣ ድርሳናቱ ይታይ፣ በዛ ይመዘን ሲባል መስሚያ ጆሮ የላቸው። ይህ ከአጋንንት ለመሆኑ ምልክት ነው። ልብ በሉ፣ ልብ በሉ። ምክንያቱም ሐዋርያው ለሰው እናደላለን ወይንስ ለእግዚአብሔር? በጣም ብዙዎች ለማዳመጥ ለማስተዋል እንኳን ትዕግስት የላቸውም፣ ፍላጎትም የላቸውም። መምህር ግርማ መምህር ግርማ፣ ተስፋዬ ተስፋዬ፣ ኃይለ መለኮት ኃይለ መለኮት፣ ተአምርን የሚያሳይ ተአምርን የሚያሳይ፣ ሰይጣንን የሚያስጮህ የሚያስጮህ፣ የሚያስለፈልፍ የሚያስለፈልፍ፣ አለቀ፣ አከተመ። እምነት ይሄ ነው እነሱ ጋር። ይህ ደግሞ የሰይጣን ነው።
ማንም ተአምርን የሚያደርግ፣ ማንም የሚያጠምቅ፣ ማንም ትንቢትን የሚናገር ሁሉ ከእግዚአብሔር፣ ከመጽሐፍ ቅዱስ፣ ከቅድስት ቤተ ክርስቲያን አስተምህሮ የሚለየን ከሆነ፣ ያንን እንዳናስተውል የሚገዳደረን የሚፈትነን ከሆነ ይህ ፍቅር ከእግዚአብሔር አይደለም። ይህንን ነው የምንመለከተው። አሁን ወደ ቪዲዮ እንሄዳለን። በትህትና እንድትከታተሉ እጠይቃለሁ። በመጨረሻ ከእንደገና ይህ ቪዲዮ አዲስ አይደለም፣ በወቅቱ ምላሽ የሰጠሁት ነው። ወደ ቪዲዮ እንሂድ። አመሰግናለሁ። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የሆናችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የእናታችን የድንግል ማርያም ልጆች በእግዚአብሔር ስም እንደምን አደራችሁ? የጌታችን የመድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። ልዩ የምትሆን እናቱ እናታችን እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሁንልን። አሜን። የእግዚአብሔር ሰላም በያላችሁበት ይሆን ዘንድ ሰላምታዬን አቀርባለሁ። ከዚህ በመቀጠል ቀጥታ ወደ መርሃ ግብሩ ወደ ዛሬው ዕለት ትምህርታችን እንሄዳለን። ዛሬ በፖስተሩ ላይ እንደምትመለከቱት ሶስት ወንድሞቻችንን ትመለከታላችሁ። እነዚህ ሶስት ወንድሞቻችን የሚሰብኩት ማንን ነው? የሚሰብኩትና የሚያገለግሉትስ ማንን ነው? ስለማን ነው? የማንንስ ስርዓት ነው የሚሰብኩት የሚያስፈጽሙት? ይህንን ነው የምንመለከተው። እንግዲህ በዛሬው ርዕሳችን መቁጠሪያ፣ በመቁጠሪያ ራስን መጎሰም ይቻላልን የሚል ርዕስ ተመልክታችኋል። ሳይቃጠል በቅጠል በሚል ብሂል ሰጥቼው ከአባቶቻችን እንደተማርነው ምንድን ነው የሚሉት እነዚህ ሶስቱም ወንድሞቻችን ከመምህር ግርማ በተማሩት መሰረት ራሴን በመቁጠሪያ እጎስማለሁ ነው የሚሉት። መሰረታዊ የምንነጋገረው ይህ ነው። በመቁጠሪያ ራስን መጎሰም። ልብ በሉ። ሁላችን ኦርቶዶክስ ነን አይደለም? ሁላችን ኦርቶዶክስ ተዋህዶ ነን። እነዚህም ወንድሞቼ እኛም ሁላችን አይደለ? እንዴት በአንዲት ቅድስት ቤተክርስቲያን ውስጥ ሁለት አይነት አስተምህሮ አለ? አለ? በቤተክርስቲያን ውስጥ ምንም አይነት ሁለት አይነት አስተምህሮ የለም። አንድ ነው ያለው። እነዚህ መምህር ግርማና ተከታዮቻቸው ከየት አመጡት? ቃሉ ምንድን ነው የሚለው ስለ መጎሰም? በመቁጠሪያ መጎሰም መጽሐፍ ቅዱሳዊ ነው ወይ? ይህንን ነው የምንነጋገረው። ይህንን ስህተት እስከምን ጥግ እንደሄዱበት በመጠኑ ለማሳየት ወደዚህ ቪዲዮ እመራችኋለሁ ማለት ነው።
በመንፈስ ቅዱስ ስም፣ በሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ በወላዲተ አምላክ በድንግል ማርያም ስም፣ በአጋዕዝተ
ተመለከታችሁ። ለግንዛቤ ያህል ነው። በመቁጠሪያ በምግብ የገባ ሰይጣን፣ በተለያየ ነገር የገባ ሰይጣን እያለ ሆዱን እየቀጠቀጠ ነው። ልብ በሉ። ይቀጥላል። ትንሽ ስለሚገርም እንመልከት።
በአብ ወልድ በመንፈስ ቅዱስ ስም፣ በሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ በወላዲተ
እያለ ሁለቱንም እጁን በዚህም እንደዚህ በመቁጠሪያው ይገርፋል። እንቀጥል።
የዓይነ ጥላ መንፈስ፣ የቡዳ መንፈስ፣ የዛር መንፈስ፣ የዝሙት መንፈስ በጌታችን በኢየሱስ ክርስቶስ ስም።
ይሄ ደግሞ ጀርባውን ነው።
እየቀጠቀጠ ነው ማለት ነው። እንደማሳያችሁ ማለት ነው። በስላሴ ስም በአብ ወልድ በመንፈስ ቅዱስ ስም።
እንደምትመለከቱት ነው። ይሄ እግር ከእግር ጀምሮ ከወገብ በታች የደንቃራ መንፈስ ይላል በእሱ ንግግር። የእነዚህ መንፈስ የገባ እግር ሽባ የምታደርግ እንደዚህ እያለ ነው የሚቀጥለው። እንቀጥል።
ዘመኔን ያዝክ፣ አስተሳሰቤን ያዝክ፣ የዓይነ ህመም ቤት ሁሉ ወደ ግንባር ወጣችሁ ትታሰራላችሁ። በአብ ወልድ መንፈስ ቅዱስ ስም ታዛችኋል። በስላሴ ስም ታዛችኋል። በጌታችን በኢየሱስ ክርስቶስ ስም ታዛችኋል። ወደ ግንባር ውጡና ታሰሩ። ክርስቶስ ስም በቅዱሳን ሐዋርያት ስም ታዛችኋል። ቅዱስ ሚካኤል ከወገቤ ከጀርቤ ያውጣና ግንባሬ ላይ ይሰር። ቅዱስ ገብርኤል መንፈስ፣ የቡዳ መንፈስ፣ የዛር መንፈስ፣ የዝሙት መንፈስ በጌታችን
አሁን እዚህ ጋር ሴቶች ማህፀናችሁ ላይ የተቀመጠ፣ ወንዶች ደግሞ የዝሙት መንፈስ የተቀመጠ ወደ ብልታችሁ ይላልና ከፊት ለፊት አንቀጠቅጥም ይላል። Because it's sensitive፣ እሱ ፈራ ማለት ነው። ይህ ልጅ ደግሞ በጣም የዋህ ልጅ ነው። በጣም ነው የሚያሳዝነው። ይህ ልጅ ደግሞ ያው አምኖ ትክክል ነው ብሎ እንደዚህ ባለ ጭንቀት ነው እንግዲህ የእግዚአብሔርን ማዳን የእግዚአብሔርን ኃይል አለመገንዘብ በጣም ከባድ ነውና ይህንን ደግሞ በጣም የዋህ፣ እጅግ የዋህ የሆነ በጣም በጣም የሚያሳዝን ልጅ ሃይማኖትን በተግባር ያደረገ መስሎት ይህ ልጅ ደግሞ ምን እንደሚያደርግ እንግዲህ ክርስትና በምን አይነት ጭንቀት ውስጥ ይሄ ማመን ነው አለማመን። መጽሐፍ ምን ይላል? አለማመኔን እርዳው ነው የሚለው። እንግዲህ ተመልከቱ ምን ያህል እንደሆነ ሰው በፍራቻ ውስጥ ያለው፣ በብርሃን ውስጥ ሆኖ ክርስቶስ ሞቶለት ክርስቶስ ሰይጣንን ድል ነስቶለት ይህን ያህል እርኩሳን መናፍስትን በርኩሳን መናፍስት በቃ መጀመሪያ አለብኝ ብሎ ማመን ከየት የመጣ ክርስትና ነው? እና ይህንን እንመልከት። ይሄ ልጅ ደግሞ ጭንቀቱን ተመልከቱ።
የሰውን እጣ የሰውን ጣጣ ወደ እኛ እንዲመጣብን እኛ በሕይወታችን የማናውቀውን የእነሱን ጣጣቸውን ወደ እኛ በማምጣት እኛን እድል ደግሞ ወደ እነሱ በመውሰድ የሚደረግ ዝውውር ነው። ያን እናደርጋለን። ብዙ ጊዜ በመርገጥ ነው የሚገባው። ስለዚህ እዚህ እግሮቻችን አካባቢ በእግሬ የገባ የጮቤ መንፈስ፣ በእግሬ በሰውነቴ ውስጥ የገባ የጮቤ መንፈስ በሕያው በእግዚአብሔር ስም ተይዘሃል። በሰውነቴ እዚህ ብልቴ ላይ ሆነ የዝሙት መንፈስ እንዳስብ የምታደርገኝ በሕያው በእግዚአብሔር ስም ታሰር። በሕያው እግዚአብሔር ስም ይሰር። ቅዱስ ሚካኤል።
እንደምትመለከቱት ነው። በእውነት የእግዚአብሔር እጅ ዛሬ ከማዳን አቁሟልን? እጆቼ ማዳንን አቁመዋልን? ጆሮቼ መስማት ትተዋልን? ይላል ልዑል እግዚአብሔር። ዛሬ በዚህ መቁጠሪያ ከእግር ጣታችን ጀምረን እስከ አናታችን በመቀጥቀጥ ነው ፈውስ የምናገኘው። ይህ የቤተ ክርስቲያን ትምህርት ነው። ይህ ወንጌል ነው። ክርስቶስ የሰጠን ጸጋ ይህ ነው ወይ? የጦር ዕቃችሁን አንሱ ያለን ይህ ነው ወይ? መጎሰም ማለት ይህ ነው ወይ? ይህንን ነው የምንነጋገረው። እንግዲህ የእግዚአብሔር ቃል ምን ይላል? በመጀመሪያ ልብ እንድትሉ የምፈልገው እነዚህ ወንድሞቻችን በእርግጠኝነት 100% በመጀመሪያ ማስቀመጥና መንገር የምፈልገው ይህ ፍጹም ኢ ኦርቶዶክሳዊ፣ ኢ ክርስቲያናዊ፣ ኢ መጽሐፍ ቅዱሳዊ ነው። ማለትም ኦርቶዶክሳዊ አይደለም፣ ክርስቲያናዊ አይደለም፣ መጽሐፍ ቅዱሳዊ አይደለም። ይህ ነው እውነቱ።
በመጀመሪያ መታወቅ ያለበት ነገር መጎሰም ማለት የጌታችን የመድኃኒታችን የኢየሱስ ክርስቶስ አገልጋይ ሐዋርያው ቅዱስ ጳውሎስ የተናገረው ቃል ነው። ሐዋርያው ጳውሎስ ይህንን ስለምን ተናገረው? እነዚህ ሶስት ወንድሞቻችን ምን ይላሉ? ከመምህር ግርማ ተምረውና ተቀብለው በመቁጠሪያ ራስ መጎሰም እንዳለብን የእግዚአብሔር ቃል ይነግረናል ይላሉ። የእግዚአብሔር ቃል የሚነግረን እንደምንድን ነው ብለው ሲጠየቁ የሐዋርያው የጳውሎስን መልእክት ይጠቅሳሉ። ልብ በሉ። ይህንን ቃል ጠቅሰው ሐዋርያው ጳውሎስ ልክ በመቁጠሪያ ስጋውን እየደበደበ መጎሰም ማለት እንደዛ እንደሆነ አድርገው ቃሉን አጣመው ተርጉመው ኦርቶዶክስ ከምትሰብከው ውጪ፣ አባቶቻችን በትርጓሜ ከሚያስተምሩን ውጪ፣ አንድምታ ውጪ፣ ስብከቱ ውጪ፣ ከሐዋርያው ጳውሎስ ንግግር፣ መልእክት፣ አስተምህሮ ውጪ በግድ በግልጽ በማጣመም ቃሉን ለመቁጠሪያ ሰጥተውታል። ይህ የሚያሳዝን ነው። ለምን ይህንን አደረጉ? በጣም ማስተዋል ያለባችሁ የእግዚአብሔርን ቃል አጣሞ ለመቁጠሪያ እስከ መሄድ እስከ መስጠት ድረስ ነው የሄዱት እነዚህ ወንድሞች። ስለዚህ ለቤተ ክርስቲያን ሳይሆን አስተማሪነታቸው ለመምህር ግርማ አስተምህሮ ነው ማለት ነው። መምህር ግርማ የቤተ ክርስቲያን አስተምህሮ አይደለም እያስተማሩ ያሉት መጽሐፍ በዚህ በመቁጠሪያው ዙሪያ ላይ ይሄ ሊታወቅ ይገባል። እንግዲህ በዛ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 22 ላይ የተመለከተው ቃል እንደምትመለከቱት ቃሉን ነው ማስተዋል ያለብን። እንግዲህ የእግዚአብሔርን ቃል አጣሞ መተርጎም ለምን አስፈለገ? መጎሰም ማለት ምንድን ነው? ሐዋርያው ጳውሎስ በአጭሩ ቃል ነው፣ ትንታኔ ውስጥ አልገባም። በአጭሩ ቃል ይህንን መጥተው ያብራሩበት። ራስ መጎሰም ማለት የሆነ ዕቃ አንስቶ ራስን መደብደብ፣ በመቁጠሪያ ራስን መደብደብ ሳይሆን፣ በመቁጠሪያ ሰይጣንን መግረፍ ሳይሆን መጎሰም ያለው ሐዋርያው ጳውሎስ አባቶቻችን በትርጓሜ እንዳስቀመጡልን እንደሚያስተምሩን እንደ ቅድስት ቤተክርስቲያን አስተምህሮ ስጋን መጎሰም ማለት በጾም፣ በጸሎት፣ በስግደት ስጋን ለነፍስ ማስገዛት ማለት ነው። በአጭሩ ይህ ነው ትርጓሜው። በአጭሩ አንድም እያለን ሳንተነትን ታሪክ ውስጥ ሳንገባ ጸጋዬ ይበቃል የሚለው ሁሉ የራሱን የቻለ ምስጢር አለው። ነገር ግን እዛ ውስጥ ሁሉ ሳንገባ ከእሱ ጋር የተያያዘ ነው አውዱ ይህን የተናገረበት። ነገር ግን መምህር ተስፋዬ፣ መምህር ኃይለ መለኮት፣ ወንድሜ ዲያቆን ሄኖክ፣ ራሳቸው መምህር ግርማ በመቁጠሪያ ሰው ራሱን መጎሰም እንዳለበት፣ ስጋውን መጎሰም እንዳለበት የተሳሳተ ትምህርት አስተምረዋል። ለምን? መጎሰም ማለት ትርጓሜው ምንድን ነው? በጾም፣ በጸሎት፣ በስግደት፣ በትሩፋት፣ በመልካም ስራ ራስን በሃይማኖት በማኖር በብዙ ጸሎት፣ በስግደት ስጋን ለነፍስ ማስገዛት ማለት ነው መጎሰም ማለት እንጂ መቁጠሪያ ወይንም ደግሞ የእግዚአብሔር ጦር የተባለው ሃይማኖትን መያዝ ነው። ይህ ነው ትርጓሜው። የዕቃ ጦራችሁን አንሱ ይላል ሐዋርያው ጳውሎስ። የዕቃ ጦር ሃይማኖት ነው፣ ቃለ እግዚአብሔር ነው። ከየት አምጥታችሁ በዚህ መልኩ የእግዚአብሔርን ቃል አጣማችሁ ሐዋርያው ጳውሎስ ያልተናገረበትን ያልሰበከውን ስብከት እንግዳ ልምምድ ለማድረግ መቁጠሪያ ተቀባይነት በእናንተ መልኩ፣ መቁጠሪያ እኮ በቅድስት ቤተክርስቲያን አለ። ከዚህ በፊት ተናግሬዋለሁ፣ ብዙ አባቶች ተናግረውታል። ቪዲዮ አለ፣ መመልከት ትችላላችሁ። መቁጠሪያ ጸሎት ነው፣ መጸለያ ነው። በመቁጠሪያ ራስን መጎሰም የሚባል ታሪክ በቅድስት ቤተክርስቲያን ታሪክ የለም። አጋንንት ደግሞ አጥንትና ስጋ የላቸውም። በፍጹም በመቁጠሪያ አይቀጠቀጡም። በቃለ እግዚአብሔር ነው የሚቀጠቀጡት። በቃለ እግዚአብሔር ነው የሚርቁት። በጸበል ነው፣ በእምነት ነው። ቅዱስ ሥጋውን ክቡር ደሙን ከተቀበልን ከዚህ በላይ አጋንንትን የሚቀጠቅጥ አለ ወይ? መቁጠሪያ ነው ወይንስ ቅዱስ ሥጋው ክቡር ደሙ ነው? ከዳዊት ጸሎት ይበልጣል? ከውዳሴ ማርያም ይበልጣል? ከወንጌሉ ይበልጣል? ይህ ባህላዊ ነው ወይንስ መንፈሳዊ? ከየት አመጣችሁት? ለምንድን ነው ራሳችሁን ችላችሁ ይህ የመምህር ግርማ ስርዓት ነው እኮ ካላችሁ ትችላላችሁ። ነገር ግን ቤተክርስቲያን ውስጥ አታምጡት። ቤተክርስቲያን ውስጥ አትቀላቅሉት። በግድ ተከታይ በማብዛት፣ ስርዓት በመጣስ፣ በአመፀኛነት፣ ማናለብኝ በማለት፣ ተከታይ በማብዛት፣ ቲፎዞ በማብዛት፣ ደጋፊ በማብዛት ቅድስት ቤተ ክርስቲያንን መገዳደር ዋጋ ያስከፍላል ከእግዚአብሔር። የቤተ ክርስቲያን ትምህርት የቤተ ክርስቲያን ነው። የመምህር ግርማ ስርዓት ወይ የልጃቸው ወይ የእናንተ የወንድሞቼ ወይ እናንተ የምትከተሉ በአጠቃላይ ይህንን እንወዳለን ካላችሁ፣ ይህ ትክክል ነው ካላችሁ ለራሳችሁ አድርጋችሁ ውሰዱት እንጂ በቤተ ክርስቲያን ስም ልታደርጉ አትችሉም ነው እኛ የምንናገረው። ቤተ ክርስቲያኒቱ የምትናገረው ይህንን ነው። እናንተ በግድ መቁጠሪያውን ለመሸጥ፣ የተናገርነው ነገር ትክክል ነው አንድ ጊዜ ብሎ ህዝቡ ስለተቀበለው የተናገራችሁት ነገር ያንን ላለመመለስ፣ ያንን ላለማስተካከል፣ ካፈርኩ አይመልሰኝ አይነት ነገር፣ ይህ ነውር ነው። በቤተ እግዚአብሔር እንደዚህ አይደረግም። ቤተክርስቲያን ስታከብሯት ነው የምትከብሩት። እግዚአብሔርን ስታከብሩት ያከብራችኋል። ስለዚህ 100% አስረግጬ የምናገረው ከቅድስት ቤተ ክርስቲያን አስተምህሮ ውጪ፣ ከወንጌል ውጪ የኦርቶዶክስ ያልሆነ አስተምህሮ፣ የተዋህዶ ያልሆነ አስተምህሮ እንደምታስፋፉ ልብ ያለው ልብ እንዲል፣ ልብ ያለው እንዲያስተውል እኛ መናገርን እንናገራለን። መስማት የሚችል ይስማ። መጎሰም፣ በመጨረሻ ጊዜ ደግመዋለሁ። መጎሰም ማለት በመቁጠሪያ ወይ በእንደዚህ በእንደዚህ በተለያየ ዕቃ ራስን መምታት አይደለም። ሰይጣንም በመምታት አይወጣም። በእግዚአብሔር ቃል ብቻ ነው የሚወጣው። ሐዋርያት ያንን ያደረጉት በጥላቸው ነው የፈወሱት። በጨርቃቸው ነው አይደለም የፈወሱት። በእምነት ነው አይደለም የፈወሱት። በመቁጠሪያ መደብደብን ምን አመጣው? ራስን። ሌላው ይሄ እዚህኛው አስተምህሮ በጣም መጥፎነቱ ወንጌልን የሚጻረር፣ ክርስትናን የሚጻረር ነው። የእግዚአብሔርን አዳኝነት ኃይሉን እንደ መጠራጠር፣ በራሳችን ጥበብ እንደ መዳን፣ እንደ መመካት ነው። ሌላው ደግሞ የመምህር ግርማ ይህ አስተምህሮ፣ የእነዚህ ወንድሞቼ አስተምህሮ ህዝቡን የሚከተላቸውን በአጠቃላይ በእግዚአብሔር መተማመንን ሳይሆን የሚያስተምሩት መጨናነቅን። አስባችሁታል? ሰው ጸበል ከተጠመቀ አይበቃም? እንዴት ሰው የውስጥ እግሩን፣ ጣቶቹን፣ እግሩን፣ ጉልበቱን፣ ወገቡን፣ ጀርባውን፣ ሆዱን፣ ጭንቅላቱን እንደዚህ እያደረጉ እየቀጠቀጡ ክርስትና አለ?
ክርስትና እንደዚህ የመጨነቅ ነው እንዴ? ራስን አለማመን፣ ጥላን አለማመን፣ ይህ አይደለም ክርስትና። ቤተክርስቲያን ይህንን አላስተማረችም ፈጽሞ። ስለዚህ ዋናው እንድታውቁልኝ የምፈልገው የእግዚአብሔር ቃል አጋንንትን ያወጣል። ቃሉ እንኳን በመቋሚያ ሆነ በመቁጠሪያ እንዲቀጥቅጠን ይቅርና ራሳችንን ጮክ ብለን እንኳን መናገር አይጠበቅብንም። የእግዚአብሔር ቃል በራሱ ኃይል ያደርጋል። ኃይል ያደርጋል። ዓለምን የፈጠረ በቃሉ፣ ቃሉ መለኮት ነው። ስለዚህ ይህ ፍጹም የተሳሳተ ትምህርት ነው። መምህር ግርማ በመቁጠሪያ ያስተማሩት ትምህርት የቤተ ክርስቲያን ትምህርት አይደለም። ኢ ኦርቶዶክሳዊ ነው፣ ኢ ክርስቲያናዊ ነው። የሰው ልጅ ሰይጣንን እንዲፈራ በእግዚአብሔር እንዳይመካ የሚያደርግ አስተምህሮ ነው ከወንጌል እይታ። የእግዚአብሔርንም ቃል ያጣመመ ትርጓሜ ነው። ትርጉሙን ተናግሬያለሁ ስለ መጎሰም፣ መቀጥቀጥ። ይህ የመምህር ግርማ ትምህርት ነው። ይህንን አስረግጬ መናገር እፈልጋለሁ። እነዚህም ልጆች የሚያስፋፉት የቤተክርስቲያን ትምህርት ሳይሆን የሚሰብኩትና የሚያስተምሩት የመምህር ግርማን ትምህርት ነው። የመምህር ግርማ ደግሞ ስለ መቁጠር የሚያስተምሩት የቤተክርስቲያን አይደለም፣ የራሳቸው ነው። ስለዚህ ከቤተክርስቲያን ጋር አታነካኩት። ልክ እንደ ቅባ ቅዱሱ፣ እሱም አልጨረስኩም፣ ገና እመጣለሁ። ስለዚህ የቤተክርስቲያንን ትምህርት አስተምህሮ አክብሩ ነው። የምትከተሉ ሰዎች ምርጫችሁ ነው። ነገር ግን የቤተ ክርስቲያን ነው ብላችሁ ራሳችሁን አታሳምኑ፣ ራሳችሁን አታታሉ። ይህ ነው እውነታው። ክርስትና የእግዚአብሔር ቃል እግዚአብሔርን የያዘ ለሰይጣን አይርበተበትም። ሰይጣን አለብኝ፣ ዛር አለብኝ፣ ቡዳ አለብኝ፣ እንደዚህ አለብኝ፣ እንደዚህ አለብኝ፣ እንደዚህ አለብኝ በመጨናነቅ አይደለም ክርስትና የሚኖረው። እግዚአብሔር በለመለመ መስኩ ያሳድረኛል ነው የሚለው ነቢየ እግዚአብሔር ቅዱስ ዳዊት። እግዚአብሔር ከኔ ጋር ከሆነ ማንን እፈራለሁ? ይህ ነው የእግዚአብሔር ቃል ትምህርቱ ይህ ነው። ይህ ግን የነ መምህር ግርማ በዚህ ላይ ያለው አስተምህሮ በእግዚአብሔር ሰው እንዳይታመን፣ በመቁጠሪያ ራሱን ካልተቀጠቀጠ ሰላም የማያገኝ፣ ወንጌሉን ያጣመመ፣ ትርጓሜውን የሳተ አስተምህሮ ነው። ይህንን በግልጽ መናገር እወዳለሁ። በግልጽ ለዛሬ እንደ መግቢያ ነው የምናገረው። ይሄንን እንደ መግቢያ ይህ ስርዓት የቤተክርስቲያን ስርዓት አይደለም። ይህ ኢ ኦርቶዶክሳዊ ነው። ይህ ኢ ክርስቲያናዊ ነው። ይህ ከፍጹም ፍጹም ከወንጌል ውጪ ነው። ከቤተክርስቲያናችን ትምህርት ውጪ ነው። ይህ ለሚሰማው ለደረሰው ሁሉ የታወቀ ይሁን። እንደ መግቢያ ይህንን ለማለት ነው የምፈልገው። እነዚህ ልጆች የመምህር ግርማን አስተምህሮ እንጂ የቤተክርስቲያን አስተምህሮ ወክለው እየተናገሩ አይደለም። ልብ ያላችሁ ልብ በሉ። መስማት የምትፈልጉ ስሙ፣ አስተውሉ። ለዛሬ ማስተላለፍ የምፈልገው ይህ ስርዓት የመምህር ግርማ እንጂ የቤተክርስቲያን አይደለም። ቤተክርስቲያንን ፍጹም አይወክልም። ፍጹም ፍጹም። ይህ የእግዚአብሔርን መሐሪነት ያላመነ፣ በጭንቀት በጨለማ በሞት ጥላ ውስጥ እንደተያዘ እንደማቀቀች ነፍስ ተስፋ እንዳጣ እንደተርበተበተ ሰው፣ ክርስቲያን እንዳልሆነ፣ ክርስቲያን ያልሆነ ሰው፣ ተስፋ የሌለው ሰው፣ በአምላኩ የማይታመን ሰው ወደ ጥንቆላ ወደ ጣዖትም እንደሚሄድ ሰው፣ ሁሉን ነገር እንደሚሞክር ሰው፣ ገና የአሕዛብ አይነት ጭንቀት ውስጥ ያለ ሰው ነው። አሁን ወንድማችን በሚያደርገው ነገር ውስጥ የሚኖር ሰው እግዚአብሔርን አመኛለሁ ማለት አይችልም። ወይንም የእግዚአብሔርን መሐሪነት ያላወቀ ያላመነ ነው። በእውነት ይህ የእግዚአብሔርን ኃይል መካድ ነው ራሱ። ከእግር ጣቴ እስከ አናቴ ድረስ በመቁጠሪያ ተቀጥቅጬ እየተቀጠቀጥኩኝ እንደዚህ አድርጌ ነው ምወጣው ምገባው ጠዋት ማታ። ይህ ቤተክርስቲያናዊ አይደለም። ስለዚህ ይህ አስተምህሮና ይህ ድርጊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አለመሆኑን ለማረጋገጥና ለመመስከር እወዳለሁ። ይህ መልእክት ለሚደርሳችሁ በአጠቃላይ ይህ ቤተክርስቲያናዊ ነው ብሎ የሚል እኔን መጽሐፍ ቅዱስ አንስቶ ሊያነጋግር ሊሞግት መጽሐፍት አምጥቶ ሊሞግት የሚፈልግ ሰው ተሳስተሃል የሚል ሰው በደስታ እቀበላለሁ። መልእክቴ ይህ አጋንንታዊ ስርዓት ነው፣ አጋንንታዊ አካሄድ ነው፣ የቤተ ክርስቲያን አካሄድ አይደለም። በአጭር ባጭሩ ማስቀመጥ የምፈልገው ሰው ጥያቄ ሲመጣ በዝርዝር መሄድ እችላለሁ። ነገር ግን ይህ እንግዳ ልምምድ ነው። እንደ መናፍቃኑ ቤተ ክርስቲያናችንን መጨፈሪያ ማድረግ፣ እያንዳንዱ ሰው እየተነሳ የራሱን ስርዓት የሚተክልባት አይደለችም ቅድስት ቤተክርስቲያን። መምህር ግርማ ትላንት የመጡ ናቸው፣ ነገ ይሄዳሉ። እኛ ትላንት የመጣንን ነገ እንሄዳለን። ቅድስት ቤተክርስቲያን ግን እንደዚህ አይደለችም። የሰማያዊት ኢየሩሳሌም ምሳሌ ተምሳሌት ነች። በሰማይ ያለው ስርዓት ነው በምድር የሚደረግባት። ዛሬ መምህር ግርማ ይህንን ከየት አመጡት? ስለዚህ ደግሜ ደጋግሜ የምናገረው መናገር የምፈልገው በመሰረት ላይ መሰረት አንጣል፣ በተደረገው ስርዓት ላይ ሌላ ስርዓት አንጨምር። ቤተ ክርስቲያን ሀብተ ፈውስ አላት፣ ስርዓት አላት፣ ሕገ እግዚአብሔር አላት። የተቀመጠው በአጠቃላይ ነቢያት በተጠቀሙበት፣ ሐዋርያት በሄዱበት፣ ሰለስቱ ምዕት ባጸደቁት ነው የምንሄደው የኖርነውና ዛሬ መምህር ግርማ ድንገት አምጥተው የሚያሰርጹትን ስርዓት ቅድስት ቤተክርስቲያን አትቀበልም። በየትም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ስርዓትና ይህንን አይነት አፈጻጸም ቤተክርስቲያን የኔ ነው ብላ ያደረገችበት አንድ ቦታ በተአምር አይገኝም፣ ከመምህር ግርማ አስተምህሮ በኋላ ካልሆነ በስተቀር። ስለዚህ ይህ ሊታሰብበት ይገባል። ለቤተክርስቲያን ነው የምትቆሙት? የቤተክርስቲያን ትምህርት ነው የምትቀበሉት ወይስ የመምህር ግርማን ትምህርት ነው የምትቀበሉት? የመምህር ግርማ ትምህርት በመጽሐፍ ቅዱሱ ሲመዘን መቁጠሪያን በተመለከተ ስህተት ነው። መምህር ግርማ ተሳስተዋል። በቅባ ቅዱስ ተሳስተዋል። መጽሐፈ ቀንዲልን አቃለዋል። አሁን ደግሞ በመቁጠሪያ የተሳሳተ እንግዳ የሆነ ልምምድ ወደ ቤተክርስቲያን አስርጸዋል። ይህ መቆም አለበት። የምትቀበሉ ደግሞ ከቤተክርስቲያን ጋር ማቀላቀል የለባችሁም። ነገ አባቶቻችን ተነስተው እስኪያስተካክሉ እውነቱን እንናገራለን። ይህንን መሞገት የሚፈልግ ሰው ሁልጊዜም ተጠያቂ እንደሆንኩኝ ዘወትር እናገራለሁ። አነቃቅቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቀጥላል። አመሰግናለሁ።